ኢትዮጵያውያን በእንችላለን መንፈስ የጀመሩት፣ ፍትሐዊ ተጠቃሚነትን ያወጁበት፣ የእጅ አዙር የቅኝ ግዛት ስምምነቶችን የቀደዱበት ፕሮጀክታቸው ነው ታላቁ የኢትዮጵያ ህዳሴ ግድብ። ግድቡ በዛሬው ታሪካዊ ምዕራፍ ሶስተኛ ዙር የውሃ ሙሌቱ ተጠናቋል። ይህ ውጤት የተመዘገበው በኢትዮጵያውያን የጋራ ርብርብ ነው ያሉት የፕሮጀክቱ ስራ አስኪያጅም እንኳን ደስ አለን ሲሉ ኢትዮጵያውያን ሁሉ እስከ ፍጻሜው ጉልበታችን መሆንን እንዳታቆሙ ብለዋል። ሶስተኛው ዙር የውሃ ሙሌትም ለግድቡ መጠናቀቅ ወሳኝ ምዕራፍነቱን በማውሳት።
ሶስተኛ ሙሊት ማለት ጎንና ጎኖቹ የግድቡ ጎንና ጎን ወደ 611 በትንሹ 645ም የደረሱ አሉ። ከዛ መካከለኛው ግድብ ደግሞ 600 ሜትር ከባህር ጠለል በላይ ምን ማለት ነው? ከግድቡ መሰረት 100 ሜትር ከፍ ብሎ ወደ 22 ቢሊዮን ሜትር ኪዩብ ውሃ የሚይዝ ነው። ስለዚህ ይሄ ትልቅ ጥቅም አለው።
በእርግጥም ግድቡ የሚያመነጨው የኃይል መጠን በግድቡ ከፍታና በሚይዘው የውሃ መጠን ይወሰናል። ፕሮጀክቱን ለማጠናቀቅም በየምዕራፉ የውሃ ሙሌቱ ስለሚከናወን ሶስተኛው ዙር የውሃ ሙሌት ለፕሮጀክቱ መጠናቀቅ ከፍተኛ ሚናን ይጫወታል። ታላቁ የኢትዮጵያ ህዳሴ ግድብ አሁን የመጨረሻዎቹ ምዕራፍ ላይ ደርሷል። የኢትዮጵያውያን ሁሉ ርብርብና ድካምም ፕሮጀክቱ ሊጠናቀቅ ጫፍ ላይ ደርሶ ብርሃንን መለገስ እንዲጀምር አድርጎታል። የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንደሚሉት በቀጣዮቹ 2 ዓመታትም ግድቡን ማጠናቀቅ እውን እንዲሆን ስራዎች ቀጥለዋል።
ከዚህ በኋላ የዛሬ 2 ዓመት አሁን የምናየው መካከለኛው የግድብ አካል ተጠናቆ 640 ደርሶ እስከ 64 ቢሊዮን ሜትር ኩብ ውሃ ለመያዝ የሚያስችል አቅም ላይ ሲሆን በሶስቱ ሀገራት ስምምነት መሰረት በየዓመቱ መያዝ ያለብንን ውሃ ይዘን መለቀቅ ያለበትን ውሃ እንለቃለን። ስለዚህ ሶስተኛው ለፕሮጀክቱ ማጠናቀቂያ ከፍተኛ እመርታ ነው።
ለቀጣዩ ውጥንም ሆነ በቀደሙት ስራዎች የነበሩ ፈተናዎች ግን ቀላል አልነበሩም። ለዚህ ሁነኛ ማሳያ የሚሆነው ያገባደድነው ዓመት 2014 ነው። ኢትዮጵያ በዚሁ ዓመት በርካታ የውስጥና የውጭ ፈተናዎችን አልፋለች። ነገዋን ልታሳምርበት የወደደችውን ታላቁ የኢትዮጵያ ህዳሴ ግድብን ግን በፈተና ውስጥም ሆና ከዛሬ ምዕራፍ ላይ አድርሳለች።
አቅደን የነበረው ሁለት ጀነሬተሮችን ኃይል ማመንጨት፣ ቀጥሎ 600 አድርሰን 22 ቢሊዮን ሜትር ኪዩብ ማድረስ፣ ይሄም ካቀድነው ጊዜ በፊት ለማጠናቀቅ ችለናል። ፈተና የበዛበት ግን ፈተናውን አልፈን በስኬት ያጠናቀቅንበት ዓመት ነው።
የሁሉ ኢትዮጵያውያን የነገ ተስፋ የሆነው ታላቁ የኢትዮጵያ ህዳሴ ግድብ የዋናው ግድብ ስራ፣ የኤሌክትሮ መካኒካል ስራውና የብረታ ብረት ስራዎቹ በጥሩ ሁኔታ ተከናውነውለታል። በዚህ የፕሮጀክት አፈጻጸሙም ከፍ ብሏል። እንደ ፕሮጀክቱ ስራ አስኪያጅ ቃል።
እንደምታዩት የግድቡ ስራ የዋናው ግድብ ስራ ወደ 95% ተጠናቋል። የኤሌክትሮ መካኒካል ስራዎች ወደ 61 ጀነሬተሮችን ተክለን ያመነጨነው እነኚህ ሁለቱን አጠቃሎ ወደ 61% ደርሷል። የብረታ ብረት ስራዎች አሁን እነኚህ የምታዩ በግድቡ ውስጥ የሚተከሉ የብረታ ብረት ውሃ ማቀባበያዎች ወደ 73% ተጠናቆ አጠቃላይ የፕሮጀክቱ አፈጻጸም ዛሬ ላይ 87.3 ደርሷል።
አሁን በጉባ ያሉት ኢትዮጵያውያን ባለሟሎችም ለአባይ የሚበጀውን ልጓም ማጠናቀቅ የቀጣይ ስራቸው ትኩረት ይሆናል።
በቀጣይ የምንሰራው ግድቡን ማጠናቀቅ ነው። እንዳልኩኝ የዛሬ 2 ዓመት ግድቡ ይጠናቀቃል። የግድቡ መጠናቀቅ ዋናው ዓላማ ኃይል ለማመንጨት ነው። ስለዚህ ቀሪዎቹን 11 ዩኒቶችን በማጠናቀቅ በቀጣይ 2ና 2.5 ዓመታት 5150 ሜጋዋት ለማመንጨት ታቅዶ እየተሰራ ነው።